የሁሉ ቁጠባና ብድር ህብረት ስራ ማህበር ከተመሰረተ 2 ዓመታት ቢሆንም በዘርፉ ስኬታማ መሆን መቻሉን ነው በሐዋሳ በተካሄደው የእውቅናና ሽልማት መርሃ ግብር ላይ የተገለጸው። ማህበሩ በ2 ዓመታት ጊዜ ውስጥ ተቀማጩን ከ1 ቢሊዮን 52 ሚሊዮን ብር በላይ ያደረሰ ሲሆን በ2017 በጀት ዓመት ደግሞ ከ43 ሚሊዮን ብር በላይ ወይም 55% ማትረፍ ችሏል። በእውቅናና ሽልማት መርሃ ግብሩ ላይ የተገኙት የሐዋሳ ከተማ ህብረት ስራ ጽሕፈት ቤት ኃላፊ አቶ ጴጥሮስ ዮሐንስ እንዳሉት የሁሉ ቁጠባና ብድር ህብረት ስራ ከተቋቋመ አጭር ጊዜ ቢሆንም ያመጣው ተጨባጭ ውጤት ለሌሎች አቻ ተቋማት ምሳሌ የሚሆን ነው ብለዋል። ማህበሩ ከዚህም በላይ ውጤታማ መሆን እንዲችል ጽሕፈት ቤታቸው አስፈላጊውን ድጋፍ ያደርጋል ሲሉም ጠቁመዋል።
እኛም እንደ ከተማ አስተዳደር ከሁሉ ጋር በፊትም እንደምናደርገው ድጋፋችንን አጠናክረን አብረን ተጋግዘን ተባብረን የከተማችንን ሕዝብ በተለይ አሁን ያለበትን የፋይናንስ ችግር፣ ያው ባንኮች ብድር ባቆሙበት ጊዜ የፋይናንስ አቅም ሆናችሁ፣ የብድር አቅም ሆናችሁ፣ የቁጠባ አቅም ሆናችሁ ስታገለግሉ ቆይታችኋል። ይህን አጠናክራችሁ ሂዱ ለማለት እፈልጋለሁ። ሁሌም እንደምንለው፣ ሁሌም እንደምናገረው የእናንተ ጀግንነት፣ የእናንተ በጣም ውጤታማነት የአሁኑ ትውልድ ወይንም የሁለተኛው ትውልድ ታሪክ ሰሪዎች ናችሁ። እንዲሁም በቀላል ቋንቋ የሁለተኛው ትውልድ አርበኞች ናችሁ። በርቱ፣ ጊዜ ይስጥልን።
የማህበሩ የቦርድ ሰብሳቢ አቶ መሳፍንት ደበበ በበኩላቸው ማህበራቸው ለዚህ ውጤት የመብቃቱ ሚስጥር የማህበሩ አባላትና ሰራተኞች በጋራ ባከናወኑት የተቀናጀ ስራ ስለመሆኑ ተናግረዋል።
የህብረት ስራ ላይ ሰራተኞች ባለቤትም ናቸው። እንደ ባለቤት የአመቱ መጨረሻ ላይ ትርፍ ያገኛሉ፣ እንደ ሰራተኛ ደሞዝ ያገኛሉ፣ እንደ ደንበኛ ደግሞ ይበደራሉ። ስለዚህ ይህንን የህብረት ስራን መርህ አንድ ላይ በመያዝ የተጀመረው ደግሞ በራዕይ ስለሆነ የምናየው ካሉ challenge ኦችና ፈተናዎች በላይ ራዕያችንን ሰዎች በቀላሉ ገንዘብ የሚያገኙበትን ሁኔታ መፍጠር ስለሆነ በዚህ ራዕይ ተግተን እየሰራን ስለሆነ የስኬታችን ምስጢር እሱ ነው። በዋናነት ያው ሰራተኞች ናቸው ብዬ አስባለሁ።
ማህበሩ ስራውን ሲጀምር የዛሬ 2 ዓመት በሐዋሳና አዲስ አበባ ላሉ ደንበኞቹ የብድርና ቁጠባ አገልግሎት በመስጠት መሆኑን የተናገሩት አቶ መሳፍንት በ2018 በጀት ዓመትም ይበልጥ አድማሱን በማስፋት ተደራሽነቱን አጠናክሮ እንደሚቀጥል ጠቅሰዋል።
በ2018 አሁን ተጨማሪ ቴክኖሎጂዎችን በመግዛት ካሉት አጠቃላይ ህብረት ስራ ማህበራት ውስጥ በሁሉም ረገድ አገልግሎት በመስጠት፣ በሀብት፣ በቴክኖሎጂ እንደዚሁም በ service excellence አንደኛ ለመሆን ነው የምናስበው። ያሉ የሰራተኛው ቁጭት እንደዚሁም የአባላት ፍላጎት ይህን ማሳካት የሚያስችል ስለሆነ አባሎቻችንም እንደ ሀገር ሁሉም አካባቢ ያሉ ስለሆኑ ሁላችንም ተባብረን በመስራት ይህንን የማሳካት እቅድ ነው ያለን።
በዕለቱ በስራቸው የተሻለ ውጤት ላስመዘገቡ ቅርንጫፎች የቅርንጫፍ ስራ አስኪያጆችና ሰራተኞች የዋንጫ፣ ሜዳሊያና ምስክር ወረቀት እውቅናና የማበረታቻ ሽልማት ተበርክቶላቸዋል።